Jungle.
ሰላም የሞስ ኢንተርቴንመንት ቤተሰቦች፣ እነዚህ እስካሁንም ለተቀረው ዓለም ምስጢር የሆነውና ብዙዎችን ያስገረሙ በኮንጎ ውስጥ የተገኙ እንግዳ ግኝቶች ናቸው።
Do you hear that?
አንደኛ፣ ሞኮሌምቤምቤ። ኮንጎ ውስጥ የሚገኘው ግዙፍ ደን ውስጥ ከጥንት ጀምሮ እንደሚኖር የሚነገርለት ይህ ለየት ያለ እንስሳ በአካባቢው ነዋሪዎች ዘንድ ሞኮሌምቤምቤ በመባል ይታወቃል። በተለያዩ ከትውልድ ትውልድ እየተዋረሱ በመጡ ምስሎች ላይ በዚህ መልኩ ተስሎ የሚገኘው ይህ ፍጥረት መላ ገጽታው የዳይኖሰር አይነት ሲሆን ረጅም አንገትና ጭራ እንዳለው ይነገራል። ይህንንም በተመለከተ ታዲያ ተጨባጭ መረጃ ለማግኘት በተለያዩ ጊዜያት ከ20ኛው ክፍለ ዘመን ጀምሮ ከተለያዩ ዓለማት የሚመጡ አጥኚዎች ስፍራው ድረስ በመሄድ ፍለጋቸውን ቢያደርጉም ይህ ነው የሚባል ተጨባጭ ነገር ግን ማግኘት አልቻሉም ነበር። በሀገር አቀፍ ደረጃም እንዲሁም የሀገሪቱ መንግስት እንደ አውሮፓውያን አቆጣጠር በ2019 ዓ.ም ባወጣው ትዕዛዝ መሰረት የእንስሳውን ቅሪተ አካል ለማግኘት አሰሳ እንዲደረግ ቢደረግም ምንም የተገኘ ነገር ግን አልነበረም። በዚህም ምክንያት በስፍራው ስለ ሞኮሌምቤምቤ እየተባለ ስለሚጠራው ለየት ያለ ፍጥረት የሚነገረውን ነገር እንዲሁም አፈ ታሪክ ወይንም ደግሞ ከሌሎች ግዙፍ እንስሳ ጋር አምታቶት ይሆናል ቢባልም የዚህ ለየት ያለ እንስሳ ጉዳይ ግን አሁንም ድረስ ሚስጥራዊና አነጋጋሪ ሆኖ ቀጥሏል። ሁለተኛ፣ የዓለማችን ግዙፍ እባብ። ኮንጎ በቤልጅየም ቅኝ ግዛት በነበረችበት ጊዜ በግዳጅ ወቅት እንደታየ የሚነገርለት ይህ እጅግ ግዙፍ እባብ በትልቅነቱም አሁንም ድረስ ወደር ያልተገኘለት የዓለማችን እጅግ ግዙፍ እባብ ሊያደርገው ችሏል። ይህ ግዙፍ ፍጡሩም 15 ሜትር ከ49 ጫማ ርዝመት ያለው ሲሆን የእባቡ የላይኛው ክፍል በጥቁር አረንጓዴና ቡናማ ቅርፊቶች የተሸፈነ ሲሆን ሆዱ ነጭ ነበር። እንዲሁም የእባቡ ስፋት ከግማሽ ሜትር እስከ 1 ሜትር እርዝመት የነበረው ሲሆን የጭንቅላቱ ቅርጽ ደግሞ ባለ ሶስት ማዕዘን ከተለመደው ወጣ ያለም። ታዲያ እነዚህ አየር አብራሪዎች ይህንን ግዙፍ እባብ በካሜራ በመቅረጽ ለዓለም ሕዝብ ማሳየት ችለዋል። ነገር ግን ይህ ግዙፍ እባብ ከዛ በኋላ ድጋሚ ታይቶ የማይታወቅ ሲሆን ተመራማሪዎች ስለዚህ ግዙፍ ፍጡር ጥናት ለማድረግ ቦታው ድረስ ሄዶ ፍለጋ ቢያደርጉም የዚህም ፍጡር አድራሻ ግን ማግኘት አልቻሉም ነበር። የዚህ እባብ እውነተኛ አመጣጥ አሁንም ድረስ ለተመራማሪዎች እንቆቅልሽ እንደሆነ ቀጥሏል። ነገር ግን አንዳንድ ተመራማሪዎች እጅግ በጣም ትልቅ የአፍሪካ rock python ሊሆን እንደሚችል ጠቁመዋል። ሰው በል ጎሳዎች። በኮንጎ ታሪክ ውስጥ ከሚጠቀሱም መጥፎ የሚባሉ ነገሮች መካከል በተለያዩ ቦታዎች ከሰዎች ተገንጥለው የሚገኙ ሰው ይበላሉ ተብሎ የሚነገርላቸው አስፈሪ ጎሳዎች ናቸው። ለይም እነዚህ ታሪኮች ጎልተው የሚነሱት በሀገሪቱ የተለያዩ ጦርነቶችና ረሃቦች በሚነሱበት ወቅት ሲሆን ይህንንም የሚያደርጉት የጦር ጠላቶቻቸውን ለማስፈራራት እንደሆነ ይነገራል። እንደ አውሮፓውያን አቆጣጠር በ2003 ዓ.ም በተባበሩት መንግስታት አማካኝነት በወጣው መረጃ መሰረት አንዳንድ ጎሳዎች እንደ ልማድ የሰው ስጋ እንደሚበሉ ያረጋገጠ ሲሆን ይህም በሆነ ሰዓት የሀገሪቱ የሰላም ሁኔታ በመረጋጋት ላይ ያለም በመሆኑ በከፍተኛ መልኩ እየቀነሰ ቢመጣም አሁንም ድረስ ግን አልፎ አልፎ የሚሰሙ ወሬዎች ፍርሃትን የሚያጭሩ ናቸው። ገዳዮች ዛፍ። ገዳዮቹ መርዛማ ዛፎች በብዛት የሚገኙት የኮንጎ ጥቅጥቅ ያሉ ደኖች ለበርካታና ለየት ላሉ ለእጽዋት ዝርያዎች እንደ ምቹ መኖሪያ የሚመረጡ ሲሆን ነገር ግን አንዳንዶቹ እጅግ መርዛማና ገዳይ ናቸው። በተለይም Euphorbia persoon የሚባለው መርዛማ ተክል ከተበላ አሊያም ከቆዳ ጋር ከተነካካ የቆዳ መፈነዳዳት፣ አይነ ስውርነትን ጨምሮ ለሞት ሊያደርስ ይችላል። ከእነዚህም ዛፎች ስር ሞቶ የተገኙ እንስሳትና ሰዎች ለበርካታ ዓመታት የአካባቢው ነዋሪዎች ሲያስፈራራ ቆይቷል። በአሁኑ ወቅትም በተመራማሪዎች ዘንድ ተክሉ ለካንሰር መድኃኒት ጥናትነት በመዋል ላይ ይገኛል። በራሪው ዳይኖሰር። በብዙ ያልተለመደ ፍጡራኖች የተሞላው ይህ የኮንጎ ጫካ ከ10,000 በላይ የእንስሳት ዝርያዎች መገኛ ቢሆንም ጫካው ግን ፍጥረታትን ለዘላለም ደብቆ ሊያኖራቸው ወይም ሊያቆያቸው አይችልም። ቢዘገይም እንኳን አንድ ቀን ከአንድ ጫካ ወደ ሌላኛው ጫካ ሲዘዋወሩ ወይም በሆነ አጋጣሚ በካሜራ ተቀርጾ መታየታቸው አይቀሬ ነው።
ታዲያ በአንድ ወቅት በኮንጎ ጫካ ውስጥ እንግዳ የሆነ ፍጡር ሲበር ይታያል። መጀመሪያ ሰዎች ከርቀት ሆኖ ሲመለከቱት ጥንብ አንሳ ወይም አዳኝ ወፍ ቢመስላቸውም በመደናገጥ ቀርቦ ሲመለከቱት ግን ፍጡሩ ከየትኛውም በራሪ እንስሳ ፍጹም የተለየ ክንፍና አፍ ያለው ፍጡር ነበር። የእንስሳ አጥኚዎች እንደገለጹት የዚህ እንስሳ ዘር ከሚሊዮን ዓመት በፊት እንደጠፋ ይናገራሉ። ሆኖም የዚህ ፍጥረት ምንነት አሁንም ድረስ ለዓለም ሕዝብ እንቆቅልሽ ሆኖ ቀጥሏል። ገዳዩ የኦካፒ በሽታ። ኦካፒ ኮንጎ ውስጥ ብቻ የሚገኝ ብርቅዬ እንስሳ ሲሆን በሌላ ስሙም forest giraffe በመባል ይጠራል። እንደ አውሮፓውያን አቆጣጠር በ1980ዎቹ ግን አንድ በቅጡ ያልታወቀ ገዳይ በሽታ የኦካፒ ዝርያዎችን ለይቶ በማጥቃት የአካባቢው ጥበቃ ባለሙያዎችን እጅግ አደናግጦ ነበር። በሽታው ኦካፒዎችን ለየት ያለ ባህሪ እንዲያሳዩ በማድረግ በማንቀጥቀጥና መሬት ላይ በመጣል ወዲያውኑ እንዲሞቱ ያደረጋቸው ሲሆን የበሽታው መንስኤ በትክክል ባይታወቅም ምናልባትም ከአየር ንብረት ለውጥና የደን መመንጠር እንደ መንስኤ ሊጠቀሱ እንደሚችሉም ዞሎጂስቶች ይናገራሉ። በዚህ ወረርሽኝ ምክንያትም የኦካፒዎች ቁጥር እጅግ ተመናምኖ በዓለም አቀፍ ደረጃም 10,000 ብቻ የደረሱ ሲሆን ይህም ቁጥር ለመጥፋት የተቃረቡም እና አደጋ ላይ ያሉ እንስሳት ሊያደርጋቸው ችሏል። ሁለተኛም ያልታው ድረስ ሄዶ ፍለጋ ቢያደርጉም የዚህ ፍጡር አድራሻ ግን ማግኘት አልቻሉም ነበር። የዚህ እባብ እውነተኛ አመጣጥ አሁንም ድረስ ለተመራማሪዎች እንቆቅልሽ እንደሆነ ቀጥሏል። ነገር ግን አንዳንድ ተመራማሪዎች እጅግ በጣም ትልቅ የአፍሪካ rock python ሊሆን እንደሚችል ጠቁመዋል።